በኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የተመራው የፓርላማና የተጠሪ ተቋማት ከፍተኛ አመራሮች ቡድን በጅግጅጋ ከተማና በአካባቢዋ የልማት ተግባራትን አከናውኗል። እነዚህ የክረምት በጎ ፍቃድና የአቅመ ደካማ ዜጎችን ቤቶች የማደስ ተግባራት ህብረተሰቡን ተጠቃሚ ለማድረግ ያለሙ ናቸው ብለዋል የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ።
አረንጓዴ አሻራ ስራችን ይሄ ለትውልድ የሚሰራ ስራ ነው። አንደኛ አካባቢያችን መጠበቅ፣ ከጎርፍ መሸርሸር መጠበቅን፣ ሁለተኛ ደግሞ የአካባቢን የአየር ንብረት ሁኔታን መጠበቅን፣ ሶስተኛ ደግሞ ለዘላቂ ልማት ስራችን የአየር ንብረቱ ደግሞ ትልቅ ፋይዳ ስላለው ይህን ታሳቢ ያደረገ ስራ ስለሆነ በሁሉም ክልሎች ይህን እያደረግን እንገኛለን ከአዲስ አበባ ጀምሮ። ስለዚህ ሁሉም ኢትዮጵያውያን በዚህ ስራ መረባረብ ይኖርብናል። ይሄን ካረግን የሀገራችን ብልጽግና እውን ማድረግ እንችላለን ለማለት ነው። የህዝብ ተወካዮች ምክር ቤትና ተጠሪ ተቋማት አሁን ጅጅጋ ከተማ ላይ ለአቅመ ደካሞች 30 ቤቶችን እየጠገንን እንገኛለን።
የምክር ቤት ምክትል አፈ ጉባኤ ሎሚ በዶና የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ በዚሁ ሰዓት በሰጡት አስተያየት እንዳሉት፣ በዚህ ክረምት በመላው ሀገሪቱ የተጀመሩ የበጎ ፍቃድ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል።
ምክር ቤቱ ክትትልና ቁጥጥርን ማድረግ፣ ህግ ማውጣት ወይም ሌላ ስራ ብቻ ሳይሆን የውክልና ስራ ከምንላቸው ውስጥ አንዱ ስለሆነ የወከልነውን ህዝብ ማህበራዊ ችግር፣ ኢኮኖሚያዊ ችግር ለመፍታት ማህበረሰቡ መሀል በመሆን ያለንን በማጋራት፣ ያለንን በማካፈል፣ ለሌሎች ምሳሌ በመሆን የኃላፊነታችንን ለመወጣት ነው የተገኘ ነው።
ክረምት በጎ ተግባር ስራ ማለትም የችግኝ መትከል፣ የአቅመ ደካሞችን ቤት መስራት እና መተጋገዝን፣ አብሮነትን፣ አብሮ መኖርን፣ ኢትዮጵያዊነት ባህልን ከፍ ለማድረግ የተጀመሩ ስራዎች አካል ናቸው እነዚህ።
የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ሙሐመድ በበኩላቸው በክልሉ የተጀመሩ የበጎ ፍቃድ ስራዎች አበረታች መሆናቸውን አንስተዋል።
የክልሉ መንግስትም ይህን አርአያ ተከትሎ ለአቅመ ደካሞች የሚችለውን ያህል ለማደስ እቅድ ይዟል። የተከበሩ አፈ ጉባኤያችን ከአረንጓዴ አሻራ ጋር በተያያዘም የችግኝ ተከላ በጅጅጋ ከተማ አድርጓል። ስለዚህ ሁለቱም ፕሮግራሞች የአረንጓዴ አሻራውም የክረምት የበጎ ስራዎችም በጣም የተቀደሱ ሀሳቦች ስለሆኑ በክልላችን በስፋት እንዲሰሩና ከአመራር ጀምሮ ወደ ሃይማኖት አባቶች፣ ወደ ሀገር ሽማግሌዎች አውርደን ባህል እንዲሆን እንሰራለን። ስለመጡ በጣም እናመሰግናለን። የጀመሩትን አርአያነት እኛም እናስቀጥላለን።